ሀገር እንደዋዛ ናፍቆት እንደዋዛ የናሞራው ሀገር የመይሳው ካሳ አዘዞ ድማዛ። ይህ ዘፈን የተዘፈነለት ስሙ ከንጉሥ ከመይሳው ካሳ ጋር አብሮ የተነሳው የአርበኞቹ ቁንጮ ማን ነው?
የኢትዮጵያ ነጻነት እንዳይደፈር፣ የሕዝቧ ሰላማዊ ኑሮ እንዳይታወክ፣ ሰላቶ በሀገራቸውና በሕዝቦቻቸው ላይ እንዳይሰለጥን በአጭር ታጥቀው 5 ዓመት ሙሉ የፋሽስት ሰራዊትን በዱር በገደል ያሳደዱ ራስ አሞራው ውብነህ አንዱ ናቸው። አሞራው ውብነህ የፋሽስት ሰራዊትን ልክ እንደ ሰማይ አሞራ የዘነጠሉ ታላቅ ሰው ናቸው።
አሁን ደግሞ ስላልተዘመረላቸው ጀግኖች ውስጥ ስለሚካተተው ስለ ጀግናው ሌፍተናንት ጀነራል ጃጋማ።
የበጋው መብረቅ በሚል ቅጽል ስማቸው የሚታወቁት
በጣሊያን ጊዜም እሳቸው ጋር የሄድኩ የአርበኝነት ስራ ሰርቻለሁ። ስለሚያውቁኝ።
ሰላም ሰላም፣ ውድ የተከበራችሁ የታዳጊዎች ወግ ፕሮግራም ተከታታዮቻችን፣ ይህ የታዳጊዎች ወግ ፕሮግራም ነው። በዛሬው ፕሮግራማችን ይዘንላችሁ የቀረብነው ስለ ሀገራችን ያልተዘመረላቸው ጀግኖች ነው። እስከ ፕሮግራማችን ፍጻሜ አብረናቸው የምንቆየው እኔ ታዳጊ ሊና ብርሃኑና ጓደኛዬ
እኔ ታዳጊ ሶስና ፈንታ በመሆን ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። እሺ ሊና፣ አሁን የምጠይቅሽ ራስ አሞራው ውብነህ የትውልድ ቦታቸው የት ነው?
ራስ አሞራው ውብነህ የትውልድ ቦታቸው ዳባት ጃኑራ ልዩ ስሙ መረብ አስተሪዮ ሜዳ በሚል ስፍራ ላይ ነው። ጦርና ጀግንነትን ከቤተሰቦቻቸው ነው የወረሱት። አባታቸው አርበኛ ተሰማ ጋርድ በጉንዳ ጉንዲና በጉራ የጦርነት አውድማቸው ላይ ከግብጾችና ከቱርኮች ጋር ተጋጥሞ ድል ያደረጉ ጀግኖች ናቸው። ወንድሞቻቸውም ወፋይስቱ የተባሉ ጀግና ናቸው። የፋሽስት ኢጣሊያ ሰራዊት የኢትዮጵያን ድንበር ተሻግሮ በትግራይና በኦጋዴን ላይ ወረራ ሲፈጽም ራስ አሞራው ውብነህ በአዲስ አበባ በግርማዊ በቀዳማዊ ኃይለሥላሴ ዘንድ ነበሩ። የሀገራቸውንም መወረር በሰሙ ጊዜ በዱር በገደል ያለው ሽፍታ ምህረት ተሰጥቶት የሰሜኑ የቆላ ጠረፍ በአበጋዝነት ይዤ ከጠላት ጋር ልዋጋ በማለት ለጃንሆይ ጥያቄ አቀረቡ። ጃንሆይም የቀድሞ የሰሜኑ አዛዥ ሁን ብሏቸው የነበረው ያልተቀበሉት ከብልሃት መሆኑ ገብታቸዋልና ይሁን ብለው ፈቀዱላቸው። ወጣቱ ራስ አሞራው ውብነህ እንደ ጥንቱ የፋኖ ባህል ትጥቃቸውንና ስንቃቸውን አጥብቀው በግራዝማች ማዕረግ በደጃዝማች አያሌው ብሩ ተወብለው የአርማጭሆን የበለሳና የጃናሞራን ሕዝብ ማስተባበሩን በይፋ ገቡበት።
ሁለተኛ ጥያቄ የሚሆነው ደግሞ ራስ አሞራው ውብነህ የመጀመሪያው ውጊያቸውን የት እንዳደረጉ ትነግሪኝ ትችያለሽ?
የመጀመሪያው ውጊያቸውን ያደረጉት በሽሬ ግንባር ላይ ያደረጉና የጠላትን ክንድ አደቀቁት። ጥቅምት 29 በ1929 ዓመተ ምህረት ደብረ ሲና በሚባል ቦታ ላይ ሰላቶውን ገጥሞ ጭድ አደረጉት። በዚህም ጊዜ ዝናቸው ሀገር መናኘት ጀምሮ ነበር። ጠላትም ራስ አሞራው ውብነህን ለገደለ ሰው ከፍተኛ ጥቅም እንደሚያስገኝ ማስነገር ጀመረ። በቤተሰቦቻቸውም ላይ እርምጃ ወሰደ። በዚህም ጊዜ ራስ አሞራው ውብነህ አንደበታችን ስለ ጠላት ጭካኔ ይናገር፣ ጠመንጆቻችን በጠላት ግንባር ላይ ይነጣጠር በማለት ለአርበኞቻቸው መመሪያ አውርደው ትጥቃቸውን በይበልጥ አጠበቁ። ጥር 12 ቀን በ1929 ዓመተ ምህረት በጭልጋ ልዩ ስሙ ሰባሰጌ በተባለ ስፍራ ምሽግ ሰርቶ ሰፍሮ የነበረውን የፋሽስት ጦር አደጋ ጥሎ ደመሰሱት። ጠላትም ቂም ይዞ ሲፎክርባቸውና ሲፈልጋቸው ከቆየ በኋላ በዓመቱ በጥር ወር በ1930 ጦር ገጠማቸው። ራስ አሞራው ውብነህም አርበኛውን አስተባብሮ ጠላትን በሚገባ ቋንቋ አናግረው ያመጣውን 12,000 ጦር ግማሹን አመድ ዶጋ ሲያደርገው ቀሪውን ደግሞ ማረከው። በጥቅምት ወር በ1930 ዓመተ ምህረት ጠላት ከጎንደር ተነስቶ በለሳ ደረሰ። በዚህም ጊዜ ራስ አሞራው ውብነህ ጥጥ መጠበቂያ ከተባለ ተራራ ላይ ጦር ገጠማቸው። የፋሽስት ጦርም ተደምስሶ የጦሩ መሪዎች ከጥቂት ወታደሮች ጋር በመሆን ለማምለጥ ሲሞክሩ አርበኞቻቸው አሳደው ያዟቸው። ራስ አሞራው ውብነህ ከበለሳው ጦርነት በኋላ የጃን አሞራና የደረስጌ ማርያም የነበረውን ጦርነት ለመግጠም ገሰገሱ። በዚህም ጊዜ በድንገት በጠላት ጦር ተከበቡ። ጀግናው ራስ አሞራው ውብነህ ግን ከበባውን ሰብሮ መውጣት ለሕዝቡ እንደዚህ አሉ። የአገሬ የሰሜኑ ሕዝብ አይዞህ እርዳኝ፣ ተባበረኝ፣ የተከበበ አውሬ አያምልጠን በማለት ተናገሩ። እንደገና በጀግኖቻቸውና በሕዝቡ አማካኝነት እንዲሁም በራሳቸው ስልት ተጠቅመው ጠላትን አስከብበው መውጫ ቀዳዳ ሳጡት። በዚህን ጊዜ እንዲህ ተብሎ ተገጠመላቸው።
የሰማውን እንጃ አይሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ። ያየህም ተናገር የሰማህም አውራ፣ ተገናኝቶ ዋለ አሞራው ካሞራ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው?
ሁለተኛ ጥያቄ የሚሆነው ራስ አሞራው ውብነህ ከፋሽስት ሰራዊት በነበረባቸው ወይም ባደረጉት ጦርነት ስንት ቀን እንደፈጀባቸው ትንሽ ታብራሪልኝ ትችያለሽ?
እችላለሁ። የሚገርመው ደግሞ ራስ አሞራው ውብነህ ከፋሽስት ሰራዊት ጋር በነበረባቸው ጦርነቶች ሁሉ ከ2 እስከ 3 ቀናት አልፈጀባቸውም ነበር። ብዙውን ጊዜ ሳይወስዱ አመድ አድርገዋቸዋል። ከ1928 ከ1934 ዓመተ ምህረት የፋሽስት ኢጣሊያ ሰራዊት ጋር በነበረባቸው ጦርነቶች ባሳዩት የላቀ የጀግንነት ተግባር አሞራ የሚል ቅጽል ስም ተሰጥቷቸዋል። ጣሊያኖች ካልታሰበና ካልተጠበቀ ስፍራ እየተገኘ አደጋ እየጣለ ጦራችንን በከፍተኛ ሁኔታ የሚያጠቃ አሞራ ነው ይሉት ነበር። ራስ አሞራው ውብነህ ከጦር ሜዳ የጀግንነት ውሎ በተጨማሪ ነጋሪት እያስጎሰመ ለሕዝቡ ለሀገርና ለነጻነት ስትል ለፋሽስት ሰራዊት እንዳትገዛ ለሀገር ሞት ተጋደል በማለት እያበረታታ የፋሽስት ሰራዊትን ከንቱ ምኞት በአጭሩ እንዲቀጭ አድርጓል። ከ1933 ዓ.ም. የኢትዮጵያ አርበኞች ከእንግሊዝ ወታደሮች ጋር በመሆን ፋሽስቶችን አስለቅቆ ጎንደር ደረሱ። ውጊያው ከፍተኛ ዋጋ አስከፈለ። ለወራትም የቆየ ውጊያም ተካሄደ። ጀግናው ውብነህና አርበኞቹ በህዳር 19 ቀን ከ1934 ዓ.ም. ከፍተኛ ውጊያ አድርገው ጄኔራሉና ተከታዮቹን ለመማረክ በቁ። ከነጻነት በኋላም አቶ አለማየሁ ደርቤ ወይም የበኋላ ደጃዝማች ከንጉሰ ነገስቱ ዘንድ ታዘው በታህሳስ ወር ከ1934 ዓ.ም. ራስ አሞራው ውብነህ ይዘው እንዲመጡ ወደ ጎንደር ተላኩ። ራስ አሞራው ውብነህም በአዲስ አበባ በንጉሰ ነገስቱ በሚገኘው ልዩ ግምጃ ቤት ባለው ህንፃ ላይ አንድ ክፍል ተሰጥቶት እንዲቀመጥ ተደረጉ። በዚህም ጊዜ ከነጻነት መልስ የተዋጉለት ዓላማ ሌላ መልክ እንደነበረው ተረዱ። በነገሮችም ያዝኑና ይበሳጩም ጀመር። ይባስ ተብሎም በአርበኝነት ዘመናቸው የተሰጣቸውን ራስነት ዝቅ በማድረግ ደጃዝማችነት እንዲሰጣቸው ተደረገ። ራስ አሞራውም በዚህም ጊዜ እኔ እኮ የማዕረግ ስም አልፈልግም፣ ጠላት ያወጣልኝ አሞራ የሚል ቅጽል ስም ብቻ ይበቃኛል በማለት ተናገሩ። በታህሳስ ወር በ1937 ዓመተ ምህረት ልዑል ራስ እምሩ ኃይለ ሥላሴ የበጌ ምድርና የሰሜን ጠቅላይ አዛዥ ሆነው ተሾሙ። ራስ አሞራው ውብነህም የጠቅላይ ግዛቱ ዳይሬክተር ተብሎ በጥር ወር በ1937 ዓመተ ምህረት ጎንደር ገቡ። ራስ እምሩም ለአንድ ዓመት ያህል ካስተዳደሩ በኋላ በቢትወደድ እንዳርጋቸው ምትካቸው መጡ። የፋሽስት ኢጣሊያ ሰራዊት አብዛኛው ጦር ሰፍሮ የነበረው ጎንደር ላይ ነበር። እቃዎቹም ወደ ሌላ ስፍራ ተጭነው እንዲሄዱ ከበላይ አካላት ትዕዛዝ ተሰጠ። ራስ አሞራው ውብነህም ይሄ ሀብት ሲመዘበር ቆሜ አላይም በማለት በገዛ ፈቃዳቸው ስራውን ለቀው ወደ አዲስ አበባ ሄዳሉ። ከተወሰነ ጊዜም በኋላ የሕግ መወሰኛ ምክር ቤት አባል ሆነው እንዲሰሩ ይደረጋሉ። ስመጥሩ አርበኛም ለሀብቱ ሹመት ሳይሆን ለሕዝብ መብት በመከራከር አዘውትረው ይታትሩ ጀመር። ለዚህም ዋጋ ከፍለውበታል።
ራስ አሞራው ውብነህ በስንት ዓመታቸው ከዚህ ዓለም በሞት ተለዩ?
ራስ አሞራው ውብነህ በጠና ታሞ በተወለዱበት በ95 ዓመታቸው መስከረም 5 ቀን በ1975 ዓ.ም ከዚህ ዓለም በሞት ተለዩ። የመቃብር ስፍራቸውም የአርበኞች መታሰቢያ መካነ መቃብር ቅድስት ሥላሴ ካቴድራል ተፈጸመ። ራስ አሞራው ውብነህ የፋሽስት ሰራዊትን ልክ እንደ ሰማይ አሞራ የዘነጠሉ ታላቅ ሰው ናቸው።
አሁን ደግሞ ስላልተዘመረላቸው ጀግኖች ውስጥ ስለሚካተተው ስለ ጀግናው ሌፍተናንት ጀነራል ጃጋማ ይዤላችሁ መጥቻለሁ። ስለዚህ አጠር ያሉ ነገሮችን እነግራችኋለሁ።
እሺ፣ ጄኔራል ሌፍተናንት ጃጋማ በስንት ዓመተ ምህረት ተወለዱ? ስማቸውን ያገኙበት ምክንያትስ ምንድን ነው?
ጀግናው ሌፍተናንት ጀነራል ጃጋማ ጥር 21 ቀን በ1913 ዓመተ ምህረት በጅባትና ሜጫ አውራጃ በደንቢ ዩብዲ ወረዳ ዩብዶ በሚባል ቦታ ተወለዱ። ለቤተሰባቸው የመጨረሻ ልጅ ቢሆኑም ከሁሉም ጎበዝና ብርቱ በመሆናቸው አባታቸው ለቤተሰቡ አለቃ አደረጓቸው። ስማቸውንም ያገኙት ብርቱ መሆናቸውን አባታቸው በማወቃቸው ገና ሳይወለዱ ለወላጅ እናታቸው ጥር 21 ቀን ትወልጃለሽ፣ ስሙንም ጃጋማ ብያዋለሁ በማለት ነበር ጃጋማ የሚለውን መጠሪያ ስም እንደተሰጣቸው የሚታወቀው። ጃጋማ የሚለው የኦሮምኛ ቃል የአባታቸው የፈረስ ስም ሲሆን አማርኛ ፍቺውም ኃይለኛ ማለት ነው። ሌፍተናንት ጀነራል ጃጋማን እስኪወልዱ ድረስ የፈረሳቸውን ስም የሚሰጡት ሁነኛ ልጅ ያላገኙት አባታቸው በልጃቸው በጃጋማ ይኮሩ ነበር። ፋሽስት ጣሊያን ኢትዮጵያን በግፍ በወረረበት ዘመን ጀነራል ጃጋማ በ15 ዓመታቸው ሸፈቱ። በአፍላ የወጣትነት ጊዜያቸው የ3500 አርበኞች አለቃ ነበሩ። በምዕራብ ሸዋ የነበረውን የፋሽስት ጦር ሰቅዘው የያዙት ጀግናው ጃጋማ ኬሎ 5 ዓመት ሙሉ በጀግንነት ሲጋደሉ ከማሸነፍ በቀር አንዴም ቢሆን ተማርከውም ሆነ ተሸንፈው አያውቁም ነበር።
በተለያዩ የጦር ውሎች ላይ ባደረጉት ተጋድሎ በጠላት ላይ ከፍተኛ ጀብዱን ከማቀዳጀት ባሻገር በርካታ የጣሊያን የጦር አዝማቾችን ማርከው ለጨካኝ ፋሽስቶች የኢትዮጵያን ርኅራኄ አሳይተዋል። የማረኳቸውንም በርካታ የጣሊያን ጄኔራሎች ለእንግሊዝ አስረክበዋል። ሌፍቴናንት ጄኔራል ጃጋማ ኬሎ ከሸዋ እስከ ጅማ በመዝመት ጃጋማን ጥሩት እየተባሉ በርካታ አስቸጋሪ የፋሽስት ምሽጎችን ሰብረዋል። ከነ ደጃዝማች ገረሱ ዱኪ፣ ወይዘሮ ሸዋረገድ ገድሌ ጋር በመሆን የኢትዮጵያን አርበኞች ወደፊት እና እስከ መጨረሻው ድረስ በመምራት የጣሊያንን ከኢትዮጵያ ምድር ጠራርጎ አስወጥቷል።
አንድ ጊዜ እዚህ ጅማ 33 ዓመተ ምህረት ቀዳማዊ ኃይለ ሥላሴ አዲስ አበባ ከገቡ በኋላ ደጃዝማች ገረሱ ዱኪ የሚባሉ የወሊሶ አርበኛና ባላባት ከእኔ ጋር እንታወቅ። በጣሊያን ጊዜም እሳቸው ጋር የሄድኩ የአርበኝነት ስራ ሰርቻለሁ። ስለሚያውቁኝ አሁን የጅማን ጦርነት ከእንግሊዞች ጋር እንዲወጉ እሳቸው በአዛዥነት ተመረጡና ተሰጣቸውና ወደ ጅማ ሲሄዱ የግቤን ድልድይ ቆርጦ ከለከላቸውና በጣም ወደ ጅማ እንዳይጠጉ አስቸገራቸው። በኋላ በአርበኝነት ጊዜ ስለምንታወቅ ጃገማ ኬሎ የሚባል አርበኛ አለ፣ ጃንሆይ እሱም ቢሰጡኝ በጅባትና ሜጫ በኩል ቀድሞ እሱ በጅማን ለመያዝ እንችላለን እና እሱን ይዘዙልኝ ይለዋቸዋል። በኋላ ለልጅ ጃገማ ኬሎ በገረሱ ዱኪ አዛዥነት ወደ ጅማ እንዴት ዘምት ብሎ ደብዳቤ ጻፉ።
በጊዜው 3500 ጦር ይመሩ የነበሩት ጃገማ ኬሎ ደጃዝማች ገረሱ ዱኪን ቀድመው ጅማና አካባቢው ደረሱ። በዚያም የጣሊያን ጦር መግቢያ መውጫ አሳጥተው ሁለት ጄኔራሎችን ማርከው ድል አገኙ።
ከዚህም ባሻገር ሶማሊያ ኢትዮጵያን በወረረችበት ወቅት የኢትዮጵያን ዳር ድንበር በማስጠበቅ ረገድ ከፍተኛ አስተዋጽኦ ያበረከቱ ወደር የማይገኝላቸው የአገር ባለውለታ ናቸው።
በምዕራብ ሸዋ የነበረውን የፋሽስት ጦር ሸቅዘው የያዙት ጀግናው ጃጋማ ኬሎ ለ5 ዓመት ሙሉ በጀግንነት ሲጋደሉ ያጋጠሟቸው ነገሮች ንገሪኝ።
በምዕራብ ሸዋ የነበረውን የፋሽስት ጦር ሸቅዘው የያዙት ጀግናው ጃጋማ ኬሎ 5 ዓመት ሙሉ በጀግንነት ሲጋደሉ ከማሸነፍ በቀር አንዴም ቢሆን ተማርኮም ሆነ ተሸንፈው አያውቁም ነበር። በተለያዩ የጦር ውሎች ላይ ባደረጉት ተጋድሎ በጠላት ላይ ከፍተኛ ጀብዱን ከመቀዳጀት ባሻገር በርካታ የጣሊያንን የጦር አዝማቾችን ማርከው ለጨካኝ ፋሽስቶች የኢትዮጵያን ርኅራኄ አሳይተዋል። የማረኳቸውን በርካታ የጣሊያን ጀነራሎችም ለእንግሊዝ አስረክበዋል። የጀግኖቿን ውለታ በሚገባ የማትዘከር ሀገር ሆና ነው እንጂ ታላቁ ጄኔራል ጃጋማ ከነ ዊንስተን ቸርችል እና ቻርለስ ደጎል ጋር እኩል ሐውልት የሚቆምላቸው የአፍሪካ የጸረ ፋሽስት የሁለተኛው ዓለም ጦርነት ጀግና ነበሩ። የበጋው መብረቅ በሚባል የሚታወቁት መልከ መልካሙ ሌፍተናንት ጄኔራል ጃጋማ አርበኛ ከአውሮፕላን ሳይቀር ወድቀው ከሞት ጋር ተጋፍተው ለታምር የተረፉ፣ ሆለታ ትምህርት ቤትና አሜሪካ ሀገር ድረስ ተጉዘው ዘመናዊ የጦር ትምህርት የተማሩና በሺዎች የሚቆጠሩ የሀገራቸውን ልጆች ያስተማሩ አገር ወዳድ ጀግና ናቸው። ስመጥሩ ጀግና ጄኔራል ጃጋማ ኬሎ ስለ ሀገራቸው ምን እንደሚያስቡ በአንድ ወቅት ተጠይቀው የቀኝ ጌታ ዮፍታሔን ግጥም በማውሳት
አገሬ ኢትዮጵያ ውዲቱ ውዲቱ፣ በሦስቱ ቀለማት የተሸለምሽቱ፣ ለአንቺ የማይረዳ ካለ በሕይወቱ በረከትሽን ይንሳው እስከ ዕለተ ሞቱ
ነበር ያሉት። ከሸዋ እስከ ጅማ ዘምተው በማረኩትና ባሸነፉት ጣሊያን ልክ ምሽግና የመስሪያ ግምጃ ቤት ሰብረው ተከታዮቻቸውን ባስታጠቁት ቁጥር እንዲህ ተብሎ ይገጠምላቸው ነበር። ገዳይ በልጅነቱ ዶቃ ሳይወጣ ባንገቱ፣ ጃጌ ጃጋማቸው እንደገጠመ የሚፈጃቸው፣ አባት እናቱን ከኦሮሞ ግዳዩን አስቆጠረ ከምሮ ከምሮ። ጄኔራል ጃጋማ ኬሎ የማረኩትን ነጭ የጣሊያን ወታደር 100 ብር ሸጠዋል። ከእሳቸው 100 ብር የገዛው ደግሞ ጣሊያኑን 500 ብር ሽጦታል። ጄኔራል ጃጋማ ፈረንጅ ወይም ነጭ የሸጡ ጥቁር አፍሪካዊ ጀግና ናቸው። የታዳጊዎች ፕሮግራማችን ይህን ይመስል ነበረ። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።